ይህ ስራ በጣም የብዙ ሰዎችን ህይወት ለውጧል። ይህ ስራ ብዙ ሰዎችን ለተለያዩ መድረኮች ጋብዟል። ከተለያዩ ሰዎች ጋር በተለያየ መድረክ አገናኝቷል። ይህ ስራ ማን ነው ካላችሁ፣ ይህ ስራ ዩቲዩብ ነው። አንድ YouTuber፣ አንድ ጀማሪ YouTuber ቻናሉ monetize ከተደረገለት በኋላ፣ ገንዘብ መስራት ከጀመረ በኋላ ህይወቱ ተቀይሯል። ሰላም የተከበራችሁ ውድ የባኦስ ቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በተለመደው ሰዓት መጥተናል። ሁላችሁም ቪዲዮውን like፣ share እንዲሁም ቻናሉን subscribe በማድረግ እስከ መጨረሻው ተከታተሉን። እስከ መጨረሻው ስለምትከታተሉን ከልብ እናመሰግናለን። ባለፈው ዩቲዩብ እንዴት እንደምንከፍት፣ ዩቲዩብ ከፍተን ምን እንደምንሰራ፣ በቻናሉ ላይ ምን እንደምንለቅ ነግረናችኋል። ዛሬ ደግሞ በዩቲዩብ ላይ ከባዱና ተስፋ አስቆራጩን ነገር እነግራችኋለሁ። የከፈትነውን ቻናል ሁላችንም ያሳስበናል። ቻናላችንን እንደ ልጃችን አድርገን እንቆጥረዋለን። እለት ከእለት የእድገቱ ነገር ያሳስበናል። አንድን ስራ ስንሰራ ብዙ መሰናክሎች ይበዛሉ። ብዙ ተስፋ የሚያስቆርጡ ክስተቶች ይከሰታሉ። በዛሬ ቪዲዮ ዩቲዩብ ስንሰራ ተስፋ ሊያስቆርጡን የሚችሉና ትዕግስታችንን ሊፈታተኑ የሚችሉ ነገሮችን እነግራችኋለሁ። ዩቲዩብ ስንሰራ የመጀመሪያውና ዋናው ከባዱ ነገር ለፍተን ጥረን ብዙ መስዋዕትነት ከፍለን ቪዲዮውን ለቀን ምንም አይነት subscribe አናገኝም፣ ምንም አይነት እይታ አናገኝም፣ ምንም አይነት የቁጥር ለውጦች አናይም። እይታም subscribe ም አንዳንዴ አናገኝም። እልፍ ሲል ደግሞ አንዱ ሲሞላ አንዱ ይጎላል። ይህ ማለት ሰዓቱ ሲሞላ subscribe ይጎላል፣ subscribe ሲሞላ ሰዓት ይጎላል። በዚህ ሰዓት ተስፋ ወደ መቁረጥ መንፈስ ውስጥ እንገባለን። ሌላው እና ሁለተኛው በዩቲዩብ ስንሰራ ከባዱ ነገር ምንድን ነው? ራስን አለመግለጽ፣ ራስን አለማሳየት። ቪዲዮ ስንሰራ፣ ስንቀርጽ፣ ስናቀነባብር ፊታችን እንዲታይ አንፈልግም። በዚህም የተነሳ ጥገኛ እንሆናለን። ፍርሃታችን የራሳችንን ሀሳብ ገድሎብን የሰው ሀሳብ እንድናስፈጽም ያደርገናል። ይህ ማለት በራሳችን ሀሳብ ብዙ subscribe እና ብዙ እይታ ከማግኘት ይልቅ የሰው ቪዲዮችን በመልቀቅ የተለያዩ ብዙ subscribe ኦችና ብዙ እይታዎችን ማግኘት እንፈልጋለን። ይህ ደግሞ በፍጹም የማይሆን ነገር ነው። ምክንያቱም copyright የሚባል ነገር አለ። የሰው ቪዲዮ ስንለቅ ዩቲዩብ ይይዘናል። ይህ ማለት ያንን ቪዲዮ ከቻናላችን ላይ ስናጠፋ ሰዓቱ ሙሉ ለሙሉ ዜሮ ይሆናል። ሌላውን ከባዱ ነገር ሀሳብን በነጻነት አለመግለጽ፣ በፍርሃት ውስጥ መዋጥ፣ ከራሳችን ጋር ሊሄድ የሚችለውን content ማለትም ከራሳችን ጋር ሊሄድ የሚችለውን ሀሳብ አለማወቅ፣ ሸክማችንን የማቅለል ግዴታ አለብን። ችግሮቻችንን የመፍታት ግዴታ አለብን። ቻናላችን ሰዓትና subscribe እንዲጨምርና የዩቲዩብ monetization ህግ እስክናሟላ በትዕግስት መጠበቅ ይኖርብናል። ይህን ስናደርግ ዩቲዩብ ከፍተን ስንሰራ አመት፣ 2 አመት፣ 3፣ 4 አመት ሊፈጅብን ይችላል። ስለዚህ በራሳችን content የተጠየቅነውን ሰዓትና subscribe እስኪሞላልን ድረስ በትዕግስት መጠበቅ ይኖርብናል። ሌላው ደግሞ ፊታችን እንዳይታይ የማንፈልግ ሰዎች ደግሞ በተጣራ ድምፅ የተቀነባበረ ቪዲዮአችንን ሊገልጽ በሚችል ፎቶ እያቀናበርን መስራት እንችላለን። ሀሳባችንን በነጻነት ለመግለጽ የመሞከር ግዴታ አለብን። እንዴት ካላችሁ እየፈራን፣ እየተንቀጠቀጥን፣ ድምፃችንን እያቆራረጥን፣ ፍርሃታችንን ለማስወገድ እየሞከርን ቪዲዮአችንን በመስራት በሂደት ፍርሃታችንን እናስወግዳለን። Talent ኣችንን የመለየት ግዴታ አለብን። ከራሳችን ጋር ሊሄድ የሚችለውን content ማወቅ አለብን። Talent ን መለየት ለምን ይጠቅማል? ሰዎች ቪዲዮአችንን ለማየት እንዲጓጉ፣ ቶሎ ቶሎ እንድንለቅላቸው እንዲያበረታቱን ያደርጋል። ይህ ማለት ቀን በቀን እንድንለቅ፣ ይህ ነገር እንዲህ ቢሆን እያሉ comment እያደረጉን ያግዙናል። የዛሬው ቪዲዮአችን ይህንን ይመስላል። ቻናሉን like፣ share፣ subscribe በማድረግ ቤተሰብ ሆኖ መልካም ቀን።